የሰው ኃይል እጥረት በአገልግሎት አሰጣጥ ላይ እክል እንደሆነበት የአዲስ አበባ ንግድና ኢንዱስትሪ ልማት ቢሮ አስታወቀ። ቢሮው የ2011 በጀት ዓመት አፈጻጸሙ 85% እንደሆነም አስታውቋል። በዛሬው ዕለትም ከሚመለከታቸው አካላት ጋር በመሆን የእቅድ አፈጻጸሙ ላይ ተወያይቷል። በበጀት ዓመቱ ለአገልግሎት አሰጣጥ ጥራት መጓደል፣ በቂ የሰው ኃይል አለመኖር እንዲሁም ቅንጅታዊ አሰራር መጓደል በምክንያትነት ተጠቅሰዋል። ቢሮው በተለይም ለመሰረታዊ ሸቀጦች ስርጭት ትኩረት ሰጥቶ መስራቱንም አስታውቋል። ህገወጥ ንግድን ለመቆጣጠር በተገቢው መንገድ መሰራቱንም የቢሮው ምክትል ኃላፊና የንግድ ዘርፍ አስተባባሪ አቶ መስፍን አሰፋ በተለይም ለፋና ብሮድካስቲንግ ኮርፖሬት ገልጸዋል።
ከንግድ ስርዓት ውስጥ የሚታዩ ህገ ወጥነቶችን ለመቆጣጠርና ለመከታተል በእቅድ የያዝናቸው ስራዎች ነበሩ። በእነዚህም በተለይ በከተማችን ውስጥ ባሉ የንግድ ተቋማት ላይ በተለይ ከመስፈሪያ መሳሪያዎች ጋር ተያይዞ ሰፊ ችግሮች የሚታዩበት ሁኔታ አለ። ሰዎች 1 ኪሎ ለመግዛት ሄደው 1 ኪሎ የማይገዙበት፣ ከመስፈሪያ መሳሪያዎች ጋር almost በእቅድ ይዘናቸው የነበሩ ወደ 32 ሺህ የሚጠጉ የመስፈሪያ መሳሪያዎችን ልኬታቸውን ማረጋገጥና ትክክለኝነታቸውን መቆጣጠር ስራ ለመስራት በእቅድ ይዘን ነበር። የዚህንም ወደ 88% የሚሆነውን ያህል ልኬቶችን ቁጥጥር የማድረግና ትክክለኛ ሆኖ ያልተገኙት ላይ እርምጃ የመውሰድ ስራ የሰራንበት አግባብ ነው ያለው።
የንግድ ምዝገባና ፍቃድ አገልግሎትን ለማዘመን ዘመናዊ ስርዓት ግንባታ መከናወኑንም እንዲሁ ቢሮ አስታውቋል። ለመካከለኛ ኢንዱስትሪዎች በዓለም አቀፍ ኤግዚቢሽኖች ላይ እንዲሳተፉ በማድረግ የገበያ ትስስር ለመፍጠር የተሰራው ስራም ውጤት ማስገኘቱን ገልጿል።